السلام عليكم ورحمة الله وبركاته። ውድ አምሪያ ቲዩብ ተከታታዮቼ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እስኪ ዛሬ በአዲስ ርዕስ እንነጋገር፣ ልንነጋገርም ነው እየመጣሁትኝ። እሱም ምንድነው? በአሁን ጊዜ ላይ ሚዲያ ላይ በጣም እየሰፋ ያለ ነገር ነው። እሱም ስለ ትዳር ይመለከታል ርዕሱን ማለት ነው። በመጀመሪያ ደረጃ ትዳር በራሱ በጣም የተከበረ ነገር ነው፣ የሚያስከብርም ነገር ነው። ትዳር አለም ማለት በጣም ትልቅ የተለየ አለም፣ ሌላ አለም ማለት ነው። እኛ ያው ሰዎች ስንባል እስክንገባበት እንጂ የሚጨንቀን ከገባንበት በኋላ ያለውን ነገር አንገነዘብም ማለት ነው። በርግጥ ትዳር አለም ላይ መጥፎም ነገር አለ፣ ጥሩም ነገር አለ። ግን ሁለቱንም አመዛዝኖ ሚዛን ላይ አድርጎ ሁለቱንም አስኪዶ መኖር ነው ያለብን ማለት ነው ከተገባበት በኋላ። እና ምንድነው እሱም የዛሬው ርዕሴ፣ አብዛኛው እህቶች ያው እኔም ባለትዳር ስለሆንኩኝ ይመለከተኛል። እንደ አጠቃላይ ነው ማለት ነው ንግግሩ። በጣም ማለት ትዳር የሚበተንበት ጊዜ ላይ ነው ያለነው። ትዳሩም ተበትኖ ሳያልቅ የሆነ እንደ ትልቅ ነገር እንደ ጀብድ ተቆጥሮ ሚዲያ ላይ እየተወራ ያለ ነገር ነው። ደግሞ ትንሽ ደግሞ የሚደብረው ሙስሊም በሆኑ እህቶች ላይ ይሄን ነገር ተከስቶባቸው ሚዲያ ላይ ደግሞ አውጥተው ሲናገሩት ትንሽ ይከብዳል ማለት ነው። ማለት ሁሉም ትዳር ላይ እንከን የለውም ማለት አይደለም። ምንም ምቾት እንኳን ያለው ትዳር ላይ እንከን አለው። የሰው ልጅ ፍጹም አይደለም። በሁለቱም ጎን ማለት ነው፣ በሴቱም በወንዱም ማለት ነው። ከሚስት ከባል ጋር ትጨቃጨቃለች፣ ባል ከሚስት ጋር ይጨቃጨቃል ማለት ነው። እና ያንን በሚፈጠር ሰዓት ወደ ሌላ ነገር መግባት የለብንም ማለት ነው። እና የትዳራቸው ፈርሶ ሲያበቃ ግን ሚዲያ ላይ እንደ ትልቅ ቁም ነገር ከባሌ ተፋታሁኝ፣ እንዲህ ሆንኩኝ፣ በቃ ሙሉ መረጃውን ሚዲያ አደባባይ ላይ ይወጣል ማለት ነው። ማለት አንዳንድ ጊዜ ደግሞ ትንሽ ምንድነው የምንለቀው፣ ይህ ነገር ምን ጥቅም አለው፣ ምን ያስከትላል የሚለውን ነገር አገናዝበን ቢሆን በጣም ደስ ይላል። አንደኛ እኛ ሙስሊሞች ነን፣ ተሸፍነን ነው ያንን ንግግር የምናደርገው። ስለዚህ አግባብ እንደኔ አግባብ ያልሆነ ንግግር ነው። ችግር የለውም እሺ፣ በጣም ሰው ያለበትን ሁኔታ ራሱና አላህን ነው የሚያውቀው ማለት ነው። በጣም አስቸጋሪ ሁኔታ ላይ ተሆኖ ያንን ትዳር ፈረሰ። ከፈረሰ በኋላ የኔ ትዳር መፍታት ሌላ ሰው ሚዲያ ማወቅ ምን ጥቅሙ ምንድነው? አስፈላጊነቱስ ምንድነው ነው? አሁን እኔ በቃ አስፈላጊ አይደለም። ያንን ነገር አላህ አላለውም፣ አልወሰነውም። ተፋታን፣ በቃ በእኛው ነው መብቃት ያለብን። ከባሌ እንዲህ ሆነ እንዲህ አድርጎኝ ተፋታን፣ በቃ ሙሉ ዝርዝር መረጃው ዜናው ከሚዲያ ላይ ይውላል ማለት ነው። የቤትን ገመና አውጥቶ እንደማሳለፍ ማለት ነው። አሁን ላይ አንዳንድ ቪዲዮ ላይ ትንሽ ወጥ የሆኑ ቪዲዮ ሰዎች የሚያስተላልፉት የቤታቸውን ገመና በግልጽ የሚያወጡት ከእነሱ አይተናነስም። ያው በድምጽ ስለተደረገ ስለተሸፍነን ስላወራነው አይደለም። ተፋትቻለሁኝ ስለ ባሌን ነገር እንደዚህ አድርጎ እንደዚህ መባል የለበትም። አንዳንድ ከተፋቱም በኋላ ከተፋቱ በኋላ ራሱ ብዙ አሁን እኛ ተምረናል፣ ተረድተናል። ልጅ የሁለታቸውም ነው፣ ልጅ ከተፈጠረ ማለት ነው። ወይ ሴቷ ጋር ከሆነ ሴት ለአባት አላሳይም፣ ወይ አባት ከሆነ ደግሞ ሴት እናት አታይም እየተባባሉ በቃ ያንን ሙሉ መረጃ ወደ ውጭ ይወጣል ማለት ነው። ይህ ምንድነው?
አስፈላጊ አይደለም። ሌሎች ትዳር ያላገቡ እህቶች ይህንን አይተው ምንድነው የሚማሩት? እኛ ትዳራችን አስፈላጊ ባልሆነ መልኩ ወይም ከብዶን ያንን ነገር ፈርሷል። ስለዚህ በቃ እኛ ያንን በምንለቅበት ሰዓት የሚጠቅም ነገር ብናስተላልፍ ሌላውም ይጠቀማል ማለት ነው። ግን ሆኖም እዚች ጋር ምንድነው ማሰብ ያለብን? በአሁን ሰዓት ላይ ትዳር የሚፈርሰው በጣም ከባድ በሆነ ነገር ላይ አይደለም። በጣም ይሄ ግባ በማይባል ነገር ነው። እኔ ወንዱንም ሆነ ሴቱንም እንትን ብዬ አይደለም እየተናገርኩ ያለሁት። ግን በቃ ሀቂቀተን ትዳር መፍረስ የሌለበት ነገር ነው። ተቻችለን ሁሉንም ነገር ችለን ብንኖር ነው ትዳር አለም ውስጥ የሚሻለን ማለት ነው። አንዴ ከገባንበት በኋላ የሰው ልጅ ሙሉ አይደለም። እኔ አጠፋለሁኝ፣ እሱ ያጠፋል፣ እኔ ምላስ አልፋለሁ፣ እሱ ምላስ ያልፋል። በቃ ይህ ትዳር ላይ ያለ ነገር ነው። ስለዚህ ከዛ በተረፈ ደግሞ አስቸጋሪ አንድ ሰው ሙስሊም ሆኖ አስቸጋሪ ካልሆነ፣ ሱስ ከሌለበት፣ መጠጥ ከሌለበት ትዳር ማፍረስ በጣም በጣም ለሴት ልጅ የከፋ ነገር ነው። በተለይ ልጅ ከተፈጠረ በኋላ ማለት ነው። ፈታ አታገባም ማለት አይደለም፣ ታገባለች። ግን የመጀመሪያ ቤት የመሰለ ነገር የለም ለሴት ልጅ ማለት ነው። ስለዚህ እባካችሁ በተለይ ልጅ ከተፈጠረ በኋላ ለልጅ ሲባል መኖር አለበት ማለት ነው። በቃ ብዙ ነገር ይፈጠራል፣ ግን ችግሮች የሚፈቱበት መንገድ አለ። ሰውን የምናስተካክልበት መንገድ አለ። ያንን ተጠቅመን ህይወታችን ለማስተካከል አስተካክለን ለመኖር መቻል ነው እንጂ ያለብን። ትዳሩም ተፈታ ከተፈታም በኋላ የሚዲያ ሰዎች የሁለቱ ሰዎች ገበና ሚዲያ ላይ መናገሩ ለምን አስፈለገ ነው በቃ የኔ ጥያቄ ማለት ነው። በጣም አስቸጋሪ ሁኔታ ላይ ከሆነ ከሁለቱ አካል አላህም እኮ አያስገድድም። አላህ ዘንድ የተጠላ ነገር ቢኖር ፍች ነው፣ የሁለት ሰዎች መለያየትን ነው አይደለ? ያንን በቃ ማስታወስ አለብን። ስለዚህ ማለት በቃ በአካልም ሆነ በሚዲያም እየተገነዘብን ያለነው በጣም ያውቃሉ የሚባሉ ሰዎች ላይ ነው የትዳር መፍረስ እየተከሰተ ያለው ማለት ነው። ሲጠና ወደ ውስጥ ገባ ሲባል ግን ያም ሁለቱም አካል ሲናገር ይህ ግባ የሚባል ትዳር የሚፈርስበት ነገር ባልሆነ ነገር ነው ቤት እየፈረሰ ያለው ማለት ነው። በቃ ፈረሳ በቃ ጀብድነት ወይ ትልቅነት አይደለም ሚዲያ ላይ ወጥቶ መናገር ማለት ነው። በቃ በጣም የሚደብር ነገር ነው። አላህ የጠላው ነገር ነው። በቃ አንዴ ተከስቷል። እናንተም ራሳችሁ ጋር ማስቀረት ነው ያለባችሁ እንጂ የትዳር መፍረስ ሚዲያ ላይ ሌሎችን እንደማበረታታት ማለት እኮ ነው። ስለዚህ እባካችሁ ትዳር ክቡር ነው። የተከበረውን ቦታ እንስጥ እህቶቼ። በጣም ያስጠላል። ይህ አስፈላጊ የሆነ ንግግር አይደለም እና የገቢ ምንጭ መሆን የለበትም ማለት ነው። የትዳር ፍቺ እንደ ጀብድ ሆኖ መነገር የለበትም። ግን ትዳራችሁ ደግሞ ከማፍረስ ታቀቡ፣ እንታቀብ እላለሁኝ። ብዙ ነገር አለ። ችግር ሊኖር ይችላል። ብዙ ነገር ልታሳልፉ ትችላላችሁ። በቃ ትዳር አለም እስከተባለ ድረስ ሁሉንም ነገር ድሎትን ያካትታል፣ ችግርን ያካትታል፣ ጥልን ያካትታል። በቃ ብዙ ነገር ነው ያለው። ስለዚህ በቃ ትዳር የመሰለ ነገር የለም። የተከበረ አለም ነው። አክብረነው እንኑር ነው የምለው እህቶቼ። ኢንሻአላህ በሌላ ቪዲዮ እመለሳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።